ሰላም ሰላም፣ እንዴት ናችሁ የተወደዳችሁ የቻናላችን ቤተሰቦች? ዛሬም እንግዲህ እንደተለመደው አዲስና ምርጥ በሆነ ቪዲዮ ተገናኝተናል። የዛሬው ቪዲዮአችን አንድ application ን review እናደርጋለን። ይህ application በጣም ድንቅ የሆነ application ነው። የበዛ ጥቅም እንደምታገኙበት አልጠራጠርም። ቪዲዮአችንን like አድርጉ። እንዲሁም ደግሞ ለዚህ ቻናል አዲስ የሆናችሁ ቤተሰቦች ቻናላችንን subscribe አድርጉ። ቻናላችንን subscribe አድርጉ። እንዲሁም ደግሞ ቪዲዮአችንን like አድርጉ። ይጠቅማል፣ ይህን ቪዲዮ ቢያዩት ቢመለከቱት ይጠቅማቸዋል ለምትሏቸው ሰዎች ቪዲዮአችንን share አድርጉ። ቀጥታ ወደ ቪዲዮ እንገባለን። ወደ ቪዲዮ ስንገባ ዛሬ review የምናደርገው application እዚህ screen ኑ ላይ የምትመለከቱት NetGuard የተባለ application ነው። ይህ application Play Store ላይ ገብታችሁ NetGuard ብላችሁ search ብታደርጉ እንዲሁም ደግሞ App Store ላይም በተመሳሳይ ታገኙታላችሁ። ይህን application download አድርጋችሁ እንድትጠቀሙት advice አድርጋለሁ። በጣም ምርጥ የሆነ application ነው። እንዴት እንደምትጠቀሙት አሳያችኋለሁኝ። Application ኑን ስትከፍቱት ልክ እዚህ ጋር እንደምታዩት፣ እኔ ጋር እንደምታዩት፣ screen ኑ ላይ እንደምታዩት አይነት feature ያመጣላችኋል። እንዲሁም ደግሞ ከታች ስልካችሁ ላይ ካሉ የ application ዝርዝሮች ጭምር ማለት ነው ሙሉ የሚያመጣላችሁ። ይሄ application የምንጠቀምበት ብዙዎቻችን የተለያዩ social media ዎችን፣ የተለያዩ ኢንተርኔት የሚያስፈልጋቸው application ኖችን እንጠቀማለን። Social media ም ባይሆኑ ብዙ application ኖችን እንጠቀማለን። እነዛን application ስንጠቀም purposely አንድ ጊዜ እኛ ስንከፍት አንድ application ለመጠቀም ነው። Directly ሁለት ሶስት application ኖችን አንጠቀምም። አንድ application እየተጠቀምን ግን data የምንጠቀም ከሆነ ብዙ ጊዜ በ data በኢንተርኔት የሚሰሩ ሌሎች ስልካችን ላይ ያሉ application ኖች ሳንፈልገው የእኛን ኢንተርኔት data ይወስዱብናል። ማለትም ያለ purpose ሳንጠቀምበት የ data ችን እንዲያልቅ ያደርጋሉ። ይሄንን እንዴት አድርገን ነው solve የምናደርገው የሚለውን ነው ዛሬ የማሳያችሁ። ይሄ application በጣም የሚገርም solution ይዞልን መጥቷል። Application ኑን እንዳልኳችሁ ከ Play Store ላይ ካወረዳችሁ በኋላ ልክ እንደዚህ ትከፍታላችሁ። እንደዚህ ከከፈታችሁት በኋላ እዚህ ጋር እንደምትመለከቱት ሁለት አይነት በአረንጓዴ መደብ ሁለት አይነት ምልክቶች አሉ። አንዱ እዚህ ጋር የምትመለከቱት የዋይፋይ ምልክት ነው። እዚህ ጋር የምታዩት ደግሞ የኔትወርክ ምልክት ነው። ከሁለት አንዱን ትመርጣላችሁ ማለት ነው። ማለትም ለምሳሌ አሁን እኔ እዚህ ጋር VidMate ን ልምረጥና ላሳያችሁ። በዚህ ሰዓት VidMate መጠቀም ከፈለኩኝ በዋይፋይ ነው በ data ነው የሚለውን እመርጣለሁኝ። በዋይፋይ ለመጠቀም ከፈለኩኝ ይሄው የዋይፋይን ምልክት አረንጓዴ አድርግና የ data ውን ምልክት እንደዚህ ቀይ እነካና ቀይ አደርገዋለሁኝ ማለት ነው። ማለትም በኢንተርኔት እንዳይሆን በዋይፋይ ብቻ እንዲጠቀም ቀይ አደርገዋለሁኝ ማለት ነው። በተመሳሳይ ሰዓት ሌሎች የዋይፋይ አገልግሎትን ተጠቅሞ የስልኬን ባትሪ እንዳይጨርሱ እንዲሁም ደግሞ VidMate ላይ የምጠቀመው ነገር እነዛኞች data እየወሰዱ እንዳያጨናንቁብኝ በተመሳሳይ አጥፍቼ ቀይ ቀይ አደርጋቸዋለሁኝ ማለት ነው። ሁሉንም application ኖች ከምፈልገው application ውጭ ያሉትን ማለት ነው። በዚህ መልኩ ቀይ ቀይ እንዲሆኑ አርጌ select አርጌ የምፈልገውን application ብቻ አስቀራለሁኝ። ሌሎችን off በማድረግ የምጠቀመውን data እንዳይወስዱብኝ ማድረግ እችላለሁኝ ማለት ነው። የምትፈልጉትን application ስልካችሁ ላይ ያለ ያው use የምታደርጉት application አለ። ያን application select በማድረግ ወይ በዋይፋይ ወይም ደግሞ በኢንተርኔት on እንዲሆን ታደርጉታላችሁ። እኔ አሁን ለምሳሌ እዚህ ጋር ይኸው እንደምትመለከቱት ሌሎችን off off አድርጌ የ VidMate ም በዋይፋይ ብቻ እንዲሆን on አድርጌዋለሁ ማለት ነው። ከዚህ በኋላ ይሄንን እንዲህ ታስተካክላላችሁ፣ እንዲህ ትመርጣላችሁ። ይሄን ከመረጣችሁ በኋላ አጠቃላይ completely ሌሎች social media ዎች ስልካችሁ ላይ ያሉ ሌሎች ኢንተርኔት የሚያስፈልጋቸው application ኖች ከምትጠቀሙት የኢንተርኔት አገልግሎት ላይ ምንም አይነት አይነኩባችሁም። ይሄ አንደኛ የኢንተርኔት የምትጠቀሙት ፓኬጅ ገዝታችሁ ከሆነ እሱ ቶሎ እንዳያልቅ ይረዳችኋል። እንዲሁም ደግሞ normally ሳንጠቀምባቸው ዝም ብለው data ሲወስዱ ራሱ የባትሪያችን ቶሎ እንዲያልቅ አስተዋጽኦ ያደርጋሉ። ይሄን ለመከላከል በጣም ምርጥ የሆነ application ነው። እንድትጠቀሙት advice አደርጋለሁኝ። እንደሌላው ብዙ process register እንድናደርግ or ሌላ notification እንድንፈቅድለት አይጠይቀንም። በጣም ምርጥ የሆነ application ነው። Play Store ላይ ያለላችሁ አውርዳችሁ እንድትጠቀሙት advice አደርጋለሁኝ። እዚህ ጋር የምትመለከቱት NetGuard ይሰኛል application ኑ። Application ኑን Play Store ላይ አውርዳችሁ እንድትጠቀሙት advice አደርጋለሁኝ። ቪዲዮአችንን like አድርጉ፣ እንዲሁም ደግሞ ቪዲዮአችን ለብዙዎች ተደራሽ እንዲሆን like አድርጉ፣ share አድርጉ፣ ቻናላችንን subscribe አድርጉ። በቀጣይ ሌላ አዲስና ምርጥ በሆነ ቪዲዮ እስከምንገናኝ ድረስ ሰላም ቆዩ።